ገጠራማው ደጋማ የኢትዮጵያ ክፍል የሚኖሩና በዝቅተኛ የኑሮ ደረጃ የሚገኙ ዜጎችን የምግብ ዋስትናቸውን እንዲያረጋግጡ ብሎም የተሻለ የኑሮ ደረጃ እንዲመሩ ለማድረግ የሚያስችል አዲስ የሴፍቲኔት ፕሮግራም በአሜሪካው የእርዳታ ድርጅት ዩኤስኤድ ተግባራዊ ሊደረግ ነው። ይህ 60 ሚሊዮን ዶላር የተመደበለትና ለ5 ዓመታት የተዘጋጀው የሴፍቲኔት ፕሮግራም በኦሮሚያ፣ በደቡብ፣ በአማራና በትግራይ ክልል የሚገኙ 36 ወረዳዎችን ተጠቃሚ ያደርጋል። በኢትዮጵያ የዩኤስኤድ ተልዕኮ ዳይሬክተር ሌስሊ ሪድ ይህ የሴፍቲኔት ፕሮግራም በኢትዮጵያ በደጋማ ቦታዎች የሚኖሩ ዝቅተኛ የኑሮ ደረጃ የሚኖሩ ሰዎችን ሕይወት ከማሻሻል ባለፈ ዘላቂ የልማት አጀንዳዎችን እንደያዘም ገልጸዋል።
This strategy will focus on long-term sustainable
ይህ ስትራቴጂ ዜጎች የራሳቸውን የወደፊት እጣ ፈንታ በራሳቸው እንዲወስኑ እድል ሰጥቶ ከዘላቂ ልማት ተጠቃሚ እንዲሆኑ ያለመ ነው። ይህ ታዲያ በደጋማ የኢትዮጵያ ክፍል የሚኖሩ ዜጎች የተለያዩ የአየር ሁኔታዎችን ተጋፍጠው አዳዲስ አማራጮችን በማየት ተጠቃሚ የሚሆኑበትን መንገድ መፍጠርን ይጠይቃል። ይህ ማለት ዜጎችን ከተለያዩ ሀሳቦችና ተሞክሮች ጋር በማስተዋወቅ ህብረተሰቡ ከሴፍትኔቱ ተጠቃሚ ማድረግ ማለት ነው።
ለዚህ የሴፍቲኔት ፕሮግራም ስኬታማነትም በየደረጃው የሚገኙ የመንግስት አካላት ትብብር እንዲያደርጉም ዳይሬክተሯ ጠይቀዋል። የእርሻና ተፈጥሮ ሀብት ሚኒስቴር ዴኤታ አቶ ዳመነ ዳሮታ በበኩላቸው በዚህ የሴፍቲኔት ፕሮግራም 130 ሺህ የሚያህሉ ዜጎችን ተደራሽ ለማድረግ እንደታሰበ ጠቁመዋል።
Complementary activities designed to enhance the project's impact on
የዚህ ፕሮጀክት ተጽዕኖና ውጤት ለማየት አብረው የሚሰሩ ስራዎች አሉ። ህብረተሰቡ በፋይናንስ በኩል ያለውን እውቀት እንዲያሳድግ የተለያዩ ስልጠናዎች፣ የቁጠባ ባህላቸውን እንዲያዳብሩ፣ የንግድ ጥበብን በማስተማርና በዝቅተኛ የኑሮ ደረጃ የሚኖሩ ሰዎችን ኑሯቸውን አሻሽለው ከማይክሮ ፋይናንስ የብድር አገልግሎት እንዲያገኙ ማድረግ ያለመ ነው። በአጠቃላይ የአቅም ግንባታ ስራ ላይ ያተኩራል።
የሴፍቲኔት ፕሮግራሙ ከሀገር በቀል የእርዳታ ድርጅቶችና ከተለያዩ ዓለም አቀፍ ድርጅቶች ጋር በመተባበር ተግባራዊ እንደሚደረግም ተጠቁሟል።